ሰይፉ በኢቢኤስ በያላችሁበት ጥሩ ጊዜ እያልን ነው። ወደ ቀጣዩ እንግዳችን እናልፋለን። አነጋጋሪው ድምፃዊ የ1 ሚሊዮን ብር አሸናፊው አህመድ ማንጁስ እዚህ ነው ያለው። እንዴት ነው አቀባበል? አህመድ እንዴት ነው? ሰላም ነው?
አለሁ አለሁ አባቴ፣ እንዴት ነው?
በጣም ደስ ይላል። ታሽተህ ታሽተህ ከቻልክ።
አዎ፣ እንግዲህ ሚሊዮነር ሆኛለሁ ማለት ነው።
አሁን እኮ በቃ ሚሊዮነር ነህ አይደል?
ነው የሚባለው።
ባሳለፍነው ሳምንት ሚሊዮነር ከሆኑት መሀል አንዱ ሰው እዚያ አጠገቤ ቁጭ ብለዋል። ሚሊዮነር እና ያጣኒየር በጣም ደስ እንዴት ነው ሚሊዮነርነት ግን የሚጨምረው አነጋገር ላይ፣ አካሄድ ላይ ለውጥ ያመጣል?
ገና ነው፣ ብሩ አልመጣም። ገና ገና እየመጣ ነው።
ገና እየመጣ ነው። አዎ፣ ግን ደስ ይላል በጣም። ዋናው እኮ ብሩ አይደለም፣ ጸጋው፣ ፍቅሩ።
በጣም።
አሁን ጥሩ ስሜት ላይ ነው ያለው ይመስለኛል።
አዎ፣ አሁን ትንሽ የተረጋጋሁበት ነገር አለ። ከሆነ ከሀገሬ ከኢትዮጵያ ውጭ ካለው ነገር ውጭ ደህና ነኝ መቼም፣ ትንሽ የተረጋጋሁበት።
ትንሹን ማንጁስ፣ ማንጁስ ቅጽል ስም ነው።
አዎ።
ማን ያወጣል?
ኮምቦልቻ ላይ ነው የወጣልኝ ይሄ ስም። የምንሰራው ትንሽ ልጆች ሶስት ልጆች ነበርን። ያው ከነበሩት ሰዎች ትንሹ ማለት ነው ማንጁስ ማለት።
ትንሹ ማንጁስ እንጂ ማንጎ ጁስ አይደለም። ማንጁስ ከጁስ ጋር ነው የማገናኘው እኔ። ደስ ይላል ግን ማንጁስ ቅጽል ስም፣ ደስ የሚል ቅጽል ስም።
አዎ።
ትንሹ ነበርክ ያኔ?
አዎ፣ በጣም።
አዎ። ድሮ ለሙዚቃ ስትል ብዙ መስዋዕትነት ከፍለሃል።
አዎ፣ በጣም።
እውነት ውሸት፣ በረንዳ እስከ ማደር ደርሰህ ነበር?
እውነት ነው።
እውነት?
መቀሌ ነበርኩ። በአንድ አጋጣሚ እዛ ትንሽ ጊዜ ሰርቻለሁኝ። እዛ እያለሁኝ በቃ ትንሽ በአቅምም ደረጃ ትንሽ ነበርኩ፣ ችሎታ ምናምን የለኝም ነበር። በትንሽ ሳንቲም ነበር የምሰራው። ከዚያ ሴትዮ ተከራይቼ የምኖርባት ሴትዮ ስንት ጠዋት ጠዋት 2 ሰዓት ላይ ነው የምትገባው። ጠዋት 2 ሰዓት ላይ ነው ወደ ስራ የምትሄደው። 11 ሰዓት ነው እንትን የምትለው የምትመጣው። እና በቃ ሌሊት ከስራ ስወጣ 6 ሰዓት ምናምን ዋይፋይ የምጠቀምበት ቦታ ነበር። ዋይፋይ ያለበት ቦታ እንደዚህ ዋይፋይ አለ፣ እንደዚህ ደግሞ ካፌ ቦታ አለ። እና ካፌው ጋር ቁጭ ብዬ እንደዚሁ ዝንጥ ብዬ እላለሁ።
ያኔም ዘናጭ ነህ?
አዎ ዘንጣለሁ። መልበስ አንደኛ ነው።
እሺ።
እና ሞባይሌን ይዤ የምጠቀም መስዬ በዛው የተኛሁበት አጋጣሚ አለ። እና ከዚያ ነግቶ ምን ብሎ ነው ጠዋት እንደዚህ መንገድ የሚያጸዱ ሰዎች ናቸው። ኧረ እባክህን ተነስ ብለው ቀስቅሰው እንደገና የሄድኩት። እና ብዙ ነገር በሙዚቃ በጣም።
ለሙዚቃ ስትል በቃ የተፈጠርከው ለሙዚቃ እንደሆንክ ገብተዋል። ግን ደግሞ ያንን የሆነ ቦታ ላይ ለመድረስ ግን እጅ አልሰጠህም ይመስለኛል።
አዎ በጣም።
ተስፋ አስቆራጭ የምትለው የህይወት አጋጣሚ ምንድን ነው? ዘፋኝ ላለመሆን?
ዘፋኝ ላለመሆን ብዙ ነገር በቃ ሰውም አንዳንድ ጊዜ ይናገርሃል። በቃ አትዝፈን ሁሉ ይልሃል። ከጊዜ በኋላ ነው ለውጡም እየመጣ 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 የመጣ። አሁን ከዚያ በኋላ ወደ ዱባይም ሁሉ ደረጃ መድረስ እነ ዳዊት ጽጌ ጋር ሁሉ የመጫወት እድሉን አግኝቻለሁ። እዛ ሄጄ
በአይድል ውስጥ መጀመሪያ አይደለም አይደል? አሁን በፋና ላምሮት ስትወዳደር ከዛ በፊት ምክንያቱም ዩቲዩብ ላይ ሳፈላልግ ይሄን ቪዲዮ አየሁ።
ከዛ በፊት።
ከዳሌዋ ሊደርስ ጸጉሯ ያለው ዘንበል የቹናት ወልዲያ ቦረና ናት ልበል በቀንክን ያልኩላት እንዲያው ለሷ ብቻ አምባሰል ናት ባቲ ወረኢሉ ኮምቦልቻ ወይ ኮምቦልቻ።
በጣም ከውከዋ እንትን ነው፣ approach ነው approach ኡ እና ዜማውን ለማስተናገድ መጀመሪያ እሱ መረጋጋት አለበት። ፊቱም እንትኑም ይሄን ያህል ሀገር ደግሞ እንደዚህ እየተጠራ በዚህ ችኮላ አይደረስም እዛ ሁሉ ሀገር የጠራቸው ሀገሮች ሁሉ። ስለዚህ ዘና ቢባል የተሻለ ይሰራል። ለእኔ ግን ጥሩ ነገሮች ሰምቻለሁ። ቆንጆ ነው tone color ኡ። እንደውም ዝምድና ሁሉ ጠረጠርኩ ከሀብተ ሚካኤል ደምሴ ጋር አንዳንድ ቦታዎች ላይ ማለት ነው። እሺ ለእኔ ተስማምቶኛል።
አስተያየቱ ሰርጸ አሪፍ ነገር ነው ያወራው። አፍጥነዋል ዘፈኑን ነው።
አዎ አፍጥኜዋለሁ።
ከውካዋ
ግን ተሳክቶልኝ ነበር በዚህ ጊዜ።
ተሳክቶልሃል?
አዎ ተሳክቶልኝ ነበረ። አልፌ ነበር ወደ አዲስ አበባ ደሴ ነበር የተካሄደው ይሄ ውድድር። በቃ እኔ ትንሽ ከደካማ ቤተሰብ ጥሩ አይደሉም ያሉት የነበሩት ምናምን።
ከኢኮኖሚ አንጻር ነው?
ኢኮኖሚ አንጻር አዎ። በቃ በትራንስፖርት ማጣት ቀረውኝ ውድድር።
ኧረ ተው።
እውነት ትራንስፖርት።
ከዛ ወደዚህ የምትመጣበት አጣ ነው ወይስ እዚህ መጥተህ የምታርፍበት ሰው የለም?
እዚህ የማርፍበትም ሰው አልነበረም። ትራንስፖርት ነው ያጣሁት። እኔ በእርግጥ ነገ ቢሆን ውድድሩ ዛሬ ላይ ተነስቼ የምመጣበት ነገር ነበር ለሙዚቃ ካለኝ ነገር፣ ግን ትራንስፖርትም አልነበረኝም። በዚያ ምክንያት ተውኩት ውድድሩን። ከዚያ በኋላ ነው በመቀጠል ወደ ባላገሩ የመጣሁት።
ባላገሩ ላይ እንደውም ባላገሩም ላይ እንደዚሁ አስተያየቶችን ተሰጥተዋል።
አዎ።
ምን አይነት አስተያየቶችን አገኙ?
ቆንጆ ነበር። በቃ ከካምፕ ድረስ ገብቼ ነበረ። ካምፕ ፕሮግራማቸው ድረስ ደብረ ዘይት የነበረው እንትን ኩሪፍቱ ድረስ ገብተን ነበር። ጥሩ ነበር። ባላገሩ ነው እንደውም ለእኔ ጥሩ እንትን ያደረገኝ። ከዚያ በኋላ ጉልበት የሆነኝ።
ጉልበት የሆነ።
ከዚያ በኋላ ወደ top 10 ምርጫ ላይ እኔ ወደኩኝ። በ message ነበር የሚነገረው። Text ተደረገልኝ አልተሳካም ተብሎ፣ ግን ጥሩ ሄጄ ነበረ። እስከ top 10 ምርጫ ድረስ ሄጄ ነበር።
የማየው በዚህ ነገር ውስጥ ሁሉ እጅ አትሰጥም ማለት የሆኑ ፈተናዎች ነበሩ፣ ግን የሆነ ሰዓት ላይ ምንድን ነው ግን ፈተናውና መከራው ከበዛ እንደው ቢቀርብኝስ የሚል ነገር አልመጣብህም?
ኧረ እንደዚህ የለም።
ታገል ማንጁስ የሚለውን ስሜት ነው ያለው።
እንደዚህ የለም። ሰይፍሻ በደንብ እንደውም ብርታት ነው የሚሰጥ። ሰው እንትን ሲሉ ምናምን በቃ በቃ ምናምን ይለዋል እኮ ሳት ጥሩ እንትን በቃ ውረድ ውረድ ምናምን ትባላለህ ከ stage ላይ፣ ግን ያ ጥንካሬ ነው የሚሰጥ። እንደዚያም አይደለሁም እኔ፣ በቃ ወደ ጥንካሬው ነው የሚሄደው፣ ወደ ጥናቱ ነው የሚሄደው፣ የጎደለውን ነገር ላይ ወደ መሙላት።
የልጅነትን ፎቶ እያየው ነው። ይህን ፎቶ ታስታውሰዋለህ?
ያው ይሄ ፎቶ ኮምቦልቻ ወይን ሆቴል ነው።
እዛም ትሰራ ነበር ማለት ነው።
አዎ፣ ይሄ በቤዛ ፖስተሪት ኢትዮጵያ እዛ ሰራ ነበረ።
የማን ነበር ድሮ የምትጫወተው?
የጀመርኩትም ከቤዛ ነበር። ድሮ የባህል የሀብተ ሚካኤል ደምሴን የባህል ዘፈኖችና የጥላሁን ዘፈኖች ነው በብዛት የምጫወተው። መነሻዬ እነሱ ናቸው።
እንዲሁ ልጅነትን ስታስብ የትኛው የጥላሁን ዘፈን ትዝ ይልሃል? መጀመሪያ የምታንጎራጉር የነበረው በልጅነት ድምፅ?
እነ በአካል ሳይለካ ምናምን እነሱን ሞክር ነበረ በፊት። ያው በደንብ stage ላይ ባልጫወታቸው እነሱን ሞክር ነበር።
ይህን ፎቶ ሳስብ የሆነ አልበም ጨርሰ ለፖስተር የተነሳው ነው የሚመስለው። እንደዚህ በቃ አስተያየት ራሱ በቃ ለፖስተር ዝግጁ ነው።
አዎ በጣም ይመስላል።
ምንድን ነው እስኪ ንገረኝ።
ልደት ነበረ፣ የእህቴ ልጅ ልደት ነበረ። ይሄ ፎቶ በጣም መወዳት አሁን አጎቶኛል።
ስለዚህ ያኔ የተነሳው ነው ማለት ነው። የዘፋኝ የመሆን ተስፋ ግን እንዳለ በቃ አሉ እኮ የፖስተር ፎቶዎች የሚባሉ አሉ። እዚህም ላይ ራሱ ዜንጦ ሆነህ ነው።
አዎ እዚህ ተዘንጧል። አታይም?
አይ ዘናጭነት ከድሮ አሁን የማየው ነገር ድሮም የነበረ ነው። ጽድት ያለች በቃ አለህ ማለት ነው አይደል?
አበሻ እኮ በሆዱ በውስጡ እያለቀሰ ነው በላይ የሚስቀው ታውቂያለሽ።
ስለዚህ እጅ አንሰጥም።
ስለዚህ ድህነቴን ለምን አሳየ እጅ እሰጣለሁ።
ስለዚህ ዘነጥ ይሄ በጣም ደስ ይላል። ስለዚህ ፎቶ እስኪ ንገረኝ።
አባቴ ነው። አሁን ዱባይ ሆኜ ነው እኔ ያረፈው። በሙዚቃ አንድ ቀን ያው እንግዲህ ተግባብተንም አናውቅም። ሙዚቃ ትንሽ አይፈቅድም። በእምነቱ ትንሽ ጠበቅ ያለ ነው የእሱ። ይኸውልህ አሁን ባለፈው በፋና ላምሮት ውድድር በ17 መስከረም 17 የእሱ አመቱ ነበረ። የጥላሁን ልደት፣ አዎ አመቱ ነበረ።
ሙት ዓመት።
የጥላሁን ልደት ነበር። በቃ ነገሮች ተገጣጥሞ ምናምን ይሄን ስኬት ቢያይልኝ ደግሞ እንዴት ደስ ይለኝ ነበር። ሁሌም በቃ አንተ ሙዚቃ እንደዚህ ጠንክረህ ከያዝክ ለምን በቴሌቪዥን መቼ ነው የምትታየው አይነት ነገር ታውቂያለህ። የአባቶችን እንትን እንደዚያ ይለኝ ነበር። ቢኖርልኝ ደስ ይለኝ ነበር። በቃ እንደው ይህንን ብር ለእናቴም ለአባቴም ግማሽ ግማሹን ባካፍላቸው ደስ ይለኝ ነበር። አባቴ ቢኖርልኝ፣ እናቴ ግን አለችልኝ፣ ለእሷ መከታዬ በቃ።
እናት ምን አሉ? በጣም
እናቴ ያው አቀባበል ከኔ ውድድር ማሸነፍ በኋላ ጓደኞቼ ኮምቦልቻ ወጣቶች በሙሉ ከጎኔ የነበሩት ሁሉም ሄደው ቤት እንትን ብለዋል።
ተጨፈረ።
አዎ ደግሞ እሷም በድህነት የሚያሳደገችኝ ብያለሁ፣ ቃልም ገብቻለሁ እንዳለ ወርቅ ላድርግ፣ ወርቅ በወርቅ ነው ማረጋት አሁን እናቴን።
አዎ ህልም ነበረ።
አዎ በጣም።
ካሸነፍኩ በቃ እናቴን እንዲህ አይነት ህልሞች ልጅ ሆነህ የሚመጡብህ ነገሮች አሉ።
እናቴን በጣም።
በቃ እንዲህ ብሆን ለቤተሰቦቼ እንዲህ ያደርጋል። ምክንያቱም ብዙዎቻችን የምንኖረው ከኛ ህይወት በፊት ለቤተሰቦቻችን እንደዚህ አይነት ስሜት ነበረ ማለት ነው።
አዎ እኔ በእናቴም ጋር ሆኜ ራሱ አይ ነበረ እንትኑን ወርቅ አተን ወርቋን ስትሸጥ፣ አባቴ የገዛላትን ወርቋን ስትሸጥ፣ የአንገቷን ስትሸጥ ምናምን አውቅ ስለነበር እና የልጅነት ነገሬ አሁን ሲኖረኝ በእሷ መጨከን አልችልም። ያለኝን ነገር ለእሷ ነው ማድረግ የምፈልገው።
ይሄ ደስ ይላል። በጣም ያሳካል፣ እንደተሳካልህ ይሰማኛል። ይህን ሁሉ መከራ ካለፍኩ በኋላ ደግሞ ዱባይ ሄድክ።
አዎ።
ይሄ ፎቶ ዱባይ ነው።
ዱባይ ነው። አዎ።
መዘን በቃ ይሄ ዝንጥ ነገር እኮ አለ እዛ። እዛ የጋሽ ጥላሁን ነበር የምትጫወተው?
የጋሽ ጥላሁን ነው የምጫወተው።
ሽልማት እንዴት ነበር?
አሪፍ ነው።
ምንም አይልም።
የሰራህትንም ተወረውር ነበር ለቤተሰብ?
አዎ፣ እዛ ሆነ ያው ስለማይቸግር ሁሉን ነገር ስለሚችሉ፣ ሆቴልህን ምግብህን ምናምን ስለሚችሉ የሰራኋትን ለእናቴ፣ ግማሹን ደግሞ እዚህ ስራ የምትባረርበት ጊዜ ስለማይታወቅ ግማሹን ደግሞ account ላይ ታስቀምጣለህ፣ ሌላውን ለእናቴ ይረዳሉ።
ዱባይ ብዙ ጊዜ በጣም ሰዎች አድናቂዎች መጥተው እንደው ማንጁስ ይዝፈንልን የሚሉት የትኛውን ዘፈን ነው?
በብዛት የጋሽ ጥላሁንን ዘፈን።
የደበካት የጥላሁን፣ እኔ አሁን ለምሳሌ ጋሽ ጥላሁን ዘፈን ሲባል መጀመሪያ የሚመጣብኝ ለምባዬ ቦይ ለስራ የሚል ዘፈኑን ታስታውሰዋል?
አዎ፣ ብዙ እሱ ዘፈን አልተጫወትኩትም፣ ግን አውቀዋለሁ በደንብ።
በቃ እንደው ካላስቸገርኩ በጣም ስለምወደው ነው።
እሺ። ሳላስብ ትተሽኝ ቢጠፋኝ ሚስጥሩ በእንባ ተጥለቅልቀው አይኖቼ የምታወሩ አንቺ አለሽ ብዬ ለሁሉም ሳውራ ብቸኛ አረግሽኝ ለምባዬ ቦይ ልስራ ትዝ አይልሽም ወይ አቅፌሽ አቅፈሽኝ ያ ጫወታና ሳቅ እየደባበሽኝ በዚያ ደስታ ምትክ እንባ ፈረድሽበት ኧረ ምን ተሰማሽ ምን ይላል ያንቺ አንጀት።
ውይ! አይ ስላከበርከኝ ያልተዘጋጀበትን ዘፈን ጠይቄ በቃ ይሄ ዘፈን ብዙ በቃ ብዙ ቦታ ላይ አልሰማውም፣ ግን በጣም ነው የምወደው። ብዙ ሰዎች ይወዱታል። የድሮ ሰዎች ነን የምንወደው ወይስ የዚህም ዘመን?
ደግሞ ይበልጥ ደግሞ ዳዊት ጽጌ ውድድሩ ላይ ከሰራው በኋላ ይበልጥ ደግሞ እንትን ዘፈኑ fame ሆኗል፣ ቆንጆ ሆኗል። ግን በጣም የሚወደድ ሰው ልብ ውስጥ ያለ ዘፈን ነው።
ከሙዚቃ ውጭ ምን ያስደስታል? ኳስ ትወዳለህ እንዴ?
ምንም አይ እኔ እንደው እንደዚህ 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 መችላለሁ። እኔ ሙዚቃ ብቻ ነው የሚያስደስተኝ።
ጨጓራ ደህና ነው።
አዎ በቃ።
ምክንያቱም በማያገባን እኮ አርሰናል፣ ማንቸስተር ምናምን እያልን የለህበትም።
ኧረ የለም። የለም አባቴ፣ ሙዚቃ እንሰማለሁ። በቃ አንዳንድ እኮ እንደዚህ ይልሃል፣ ያወራል እኮ እንደዚህ ኳስ ሳይፈልግ ኳስ ይልሃል። እንደዚህ አይለሁበትም እኔ።
ምንም አይመለከትም።
አይመለከተኝም።
ታዲያ ምን hobby አለ አሁን ከሙዚቃ ውጭ?
ምንም ዜማዎችን መስራት። አሁን በቃ በቅርብ ጊዜ የጀመርኩት ነገር ዜማዎችን መስራት ነው። በቃ።
እንደው እሱ ስራ ነው። ሌላ የሚያስደስትህ ለምሳሌ አሁን አንዳንዴ ከሙዚቃው ስራው ከሆነ ከሙዚቃው ጎን የሚያስደስት ሌላ ነገር ነው ወይ ሲኒማ ሊሆን ይችላል ወይ ምግብ ማብሰል ሊሆን ይችላል። አብስለህ ታውቃለህ?
ምግብ አበስላለሁ ቤቴ። እነዚህ ፓስታ፣ እንቁላል ፍርፍር ምናምን ጎበዝ ነኝ በጣም። አንድ ቀን እንደውም ቤቴ ልጋብዝ እፈልጋለሁ።
እንቁላል ፍርፍርማ ማንም ወንደ ላጤ እኮ ይችላል።
ከዚያ ውጭ ከየት እናመጣለን? የተሰጠን ነገር ነው እሱ።
ዋናው የምትፈተንበት እኮ ለምሳሌ ሻይ በዳቦ የኖርንበት ነው። መጀመሪያ ለብቻ የኖርክበትን አጋጣሚ ታስታውሰዋል?
አዎ ብዙ ጊዜ እኔ በ12 ዓመቴ ነው ከቤተሰብ የወጣሁት። በ12 ዓመቴ ነው።
12 ዓመት። ከዛ በኋላ
በ12 ዓመቴ ኮምቦልቻ ኪዱ night club የሚባል ነበር የኪዳኔ ቤት። እዛ እየሰራው እያለ ተማሪ ነበርኩ የዛኔ። ከዚያ ቤቱን ድረስ መጥቶ ነው ቤትን አዘጋዋለሁኝ ልጄን ወይ ትምህርቱን ይማርበት ምናምን አለው። ከዚያ በኋላ እኔም ላቆም አልቻልኩኝም። ዝም ብዬ ቀጠልኩ ስራውን። ሰውየው ባለቤቱ አባረረኝ። ባለቤቱ ሲተኛ ነው የምዘፍነው እኔ ሲተኛ ሲተኛ፣ ምክንያቱም ሊታሸግበት ነው ቤቱ። አንተ ሰውዬ ውጣልኝ እባክህ አባት መጥቶ ያስሽጉብኛል፣ ቤቱን ያሳሽጉብኛል ይላል። እሱ ሲተኛ ቀን ቀን ስለሚነሳ ስራ ስለነበረው ማታ ይተኛል። ዘፈን በቃ ካሁን በኋላ መጥቶ ያሳሽጉት አላቸው ለአባቴ። መጥቶ ያሳሽጉት፣ ይሄ ልጅ መቆጣጠር አልቻልኩም አለ። ልብሴን ይዤ ወጣሁ ከቤት። ውጣልኝ፣ እኔ የአዝማሪ ዘር የለብኝም አለ አባቴ።
ያ ልብስን ይዘህ የት ሄድክ ታዲያ?
ወደ ክለቡ ሄድኩ። እዚያው መኝታ ተመቻችልኝ። በቃ ጠዋት ማታ።
ትዘፍናለህ በቃ ሙዚቃ ሙዚቃ ሙዚቃ
ሙዚቃ በቃ።
ሙዚቃ
ጥረት ነው። አሁን እኔ የትም ደርሼ አይደለም፣ አሁን ገና ነኝ። እኔ ምንም ገና አሁን ጀማሪ ነኝ። ግን ጥረት ብዙ ነገር ላይ እንድትደርስ ያደርጋል።
እልህ።
እልህ በጣም። አንድ ደግሞ የተለያየ ዘፋኝ ይመጣ ነበረ። ከአንዱ አንዱ የምትማረው ነገር አለ ምናምን። ጥሩ ነው አሁን ያለሁበት ነገር።
አዲስ አበባ ስትመጣ ብዙ በፊት ከነበርክበት ህይወት ነው እና የመጣኸው ግርታ አልነበረም?
አዎ፣ እኔ ችግር ነው የነበረብኝ በጣም ፊሻ፣ በጣም ችግር ነበረ። ማለት ይበልጥ ምዕራፍ 5 የፋና ላምሮት ውድድር ላይ በጣም በእንትን ነበር ያሳለፍኩት። ኮሮናም ነበረ፣ ክለብም አልነበረም፣ የምንሰራበት ብር የምናገኝበት እንትን አልነበረም። በቀጥታ ከዱባይ ሆኜ ነበር ውድድሩን መከታተለው የነበረው፣ የዛኛውን የአሸናፊዎች አሸናፊ ማለት ነው፣ የነ መቅደስ የነ ዮናታን ንብረት ምናምን የነበረው። ከዚያ በሆነ ሰዓት ኮሮና ሲገባ መጣሁ ወደዚህ። ከመጣሁ በኋላ ውድድሩ አለቀ፣ የነ መቅደስ ውድድር አለቀ ምናምን። ከዚያ እንደ አዲስ ውድድር ተጀመረ። ብር እዛ ትንሽ ሰርቻት የመጣሁት ነገር ጠፍቶ የነበረበት ጊዜ ነበር። ምንም ሳንቲም አልነበረኝም። ቅጥቅጥ የመኪና ይሄ ቅጥቅጥ የሚባለው መኪና የለም፣ በሱ ነበር የምመጣው። የለኝም በቃ 180 ብር ነው ትራንስፖርት፣ 180 ብር እከፍላለሁ፣ እመጣለሁ። እዚህ ሮብ እመጣለሁ። ከዚያ ቅዳሜ ደግሞ እመለሳለሁ። ቅዳሜ ማታው ነው፣ ማታው ውድድር እንዳለቀ ወዲያው እመለሳለሁ፣ ወይ እሁድ ጠዋት እመለሳለሁ።
ግን አሁን በቅጥቅጥ መኪና መጥተህ ዘፈን እኮ ምቾት ይፈልጋል አይደል? እንደገና
ፈጣሪ ድጋፍ ነው እና በቃ ለማሸነፍ የነበረኝ ነገር ከዚያ እዛ ሄጄ ደግሞ practice እንትን ብለው ይጠብቁኛል ልጆቹ፣ ሙዚቃ አጥንተው እነሱ ጋር practice አደርጋለሁ።
ትግል በቃ።
እዚህ ስመጣ አላስቸግርም ለባንድ፣ እዛ ጨርሼ ስለመጣ ሮብ እመጣለሁ። ሐሙስና አርብ እዚህ practice አለ ከዛይን ባንድ ጋር ወይ ከኮከብ ባንድ ጋር። ከዚያ ቅዳሜ ወደ ውድድር ነው። ግን ሁሉንም ውድድር በአንደኝነት ሆኜ ነው የጨረስኩት። 9 ሳምንት ነበረው። ዘጠኙንም ሳምንት አንደኛ ነው የወጣሁት።
በጣም ስለዚህ ያው ነገር ነው የመጣው ማለት ነው። ስለዚህ በጣም ደስ ይላል። እውነቱን ለመናገር አሳምነህ እንደዘፈንክ ብዙዎች ይስማማሉ። ለምሳሌ አቤል ምን ነበር ያስለቀሰው?
አቤል በቃ እንጃ ሙዚቃ እንትን የሚል ሰው ነው። በቃ ስትሰራ ካልተስማሙ ያስታውቃል። በቃ ፊት ለፊት ነው ውድድሩን እያየኸው በቃ አቤል አልወደደም
ፊት ለፊት ነው። እሺ።
እና ሲወደው ደግሞ ይታወቃል። በቃ ቶሎ ነው እንትን የሚለው። እና እንግዲህ ዘፈኑንም መቅደስም እንደዚህ አይነት እንትን አይቻለሁ። ጥሩ ነው። በቃ ደስ ብሎኛል በጣም።
ብዙዎች አሁን የሚሉት በቃ በጣም ቀሎት ነው የተወዳደረው፣ አሪፍ ተጋጣሚ አላገኘም ማለት በሰፊ ርቀት ነው የተደረገው ውድድሩ። አሪፍ ተወዳዳሪ ያገኘ ይመስልሃል? ካሁን በኋላስ አሁን 1 ሚሊዮን ብር ተሸላሚ የአሸናፊዎች አሸናፊ ይሆናል። ከዚህ በላይ ህልሞች አሉ?
አሁን 9 ዘፈን ደርሻለሁ። አለ አልበም እነ አበበ ብርሃኔ ጋር ምናምን እየሰራሁ ነው። የእነሱ ምናምን ተጨምሮ አልበም ይሆናል ከፈጣሪ ጋር።
ስለዚህ አዲስ አልበም እንጠብቅ ማለት ነው።
አዲስ አልበም አዎ።
ዝግጁ ናችሁ ለመጠበቅ? እንዴት ነው ማንጆስ? ይመስለኝ አሁን ኑሮህ እዚህ ነው?
አዎ እዚሁ። አሁን 5 ወር ሆነኝ አዲስ አበባ ከገባሁ።
አይናፍቅህም ደሴ?
ይናፍቀኛል፣ በጣም ይናፍቀኛል።
አቀባበል የለም፣ አትሄድም እዛ?
ባለፈው ምዕራፍ 5 እኔ ነበርኩ ያሸነፍኩት ግማሽ ሚሊዮኑን፣ ከፍተኛ ሽልማት 200,000 ብር ያገኘሁት እኔ ነኝ። ከዚያ የወሎ ወጣት የኮምቦልቻ ወጣቶች ምናምን በደንብ እንትን ብለው አቀባበል አድርገውልኛል። ከአስተዳደሩ ጋር ምናምን የ100,000 ብር ሽልማት አበርክተውልኛል። እና ደግሞ አሁን የአሸናፊዎች አሸናፊን ደግሞ አሸንፈ ከመጣ ትልቅ ነገር ጠብቅ ነው ያሉት።
Surprise ነው።
አዎ surprise አለ ብለውኛል። እሁድ።
ስለዚህ ዛሬ ያለኸው ደሴ ነው ማለት ነው።
አዎ በለው በቃ።
ተቀበላችሁት እንዴት ነው ደሴዎች? ባለፈው የትውልድ አገሬ ችግር ላይ ናት፣ በቻላችሁት ሁሉ ሁላችሁም እንረባረብ የሚል ጥሪ አቅርበሃል።
አዎ ሰይፍሻ፣ በጣም እዚያ አካባቢ ያለው ነገር ጥሩ አይደለም። ሰው ብዙ ነገር ይፈልጋል። አርሂቡ የሚል ህዝብ ነው ያ ህዝብ። እኔ ስለኖርኩበት ስለተወለድኩበት ሳይሆን ማንም ኢትዮጵያዊ የሚያውቀው ወለዬ ሲባል ሰሜን ወሎ አካባቢ ከባድ ነው በጣም። እኔ የእውነት ተከፍቼበት አሉ በጣም እዚህ ሀገር ብዙ ነገር ያስፈልጋል።
ምን ምን መደረግ አለበት ነው የምትለው አንተ?
ብዙ ነገር ተፈናቅለው የመጡ አሉ። ብዙ ከቆቦ ካላማጣ ሁሉ ኮምቦልቻ፣ እኔ የተወለድኩት ኮምቦልቻ ነው።
ኮምቦልቻ ሁሉ የመጡ አሉ፣ ብዙ የተቸገሩ አሉ። እነሱን መርዳት ለሁሉም ለዛ ለወሎ ለሰሜን ወሎ እንትኖች ድምጽ እንሁናቸው እላለሁ።
ስለዚህ እዛ አካባቢ በጣም ብዙ ችግረኞች አሉ። እነሱን መልሶ በማቋቋም አንተ ደግሞ በቅርበት ችግሩን ያየ ይመስለኛል።
አዎ በጣም። በጣም።
ለአንተ ፈተና አልሆነብህም? አሁን ያንን ስሜት ይዞ እንደገና በዘፈን ውድድር ላይ መቅረብ?
እኔ ውድድር መጀመሪያ መወዳደር አልፈልግም ነበር። ውድድሩ የተጀመረው ገና ከምዕራፍ 5 ስለሆነ ነው። ምዕራፍ 5 የተጀመረው በሰላሙ ጊዜ ነው የጀመርኩት። እንደዚህ ከዚያ ውድድሩን ከጀመርን በኋላ ነው ይሄ ነገር የተፈጠረው እንጂ እኔ ሰሜን ወሎ ህዝብ በዚህ ሁኔታ እያለ እንኳን ሙዚቃ እዚያው ነበር የምገባው። የምሬን ነው የምነግርህ። ህዝቡን ስለማውቀው ነው። የዋህ ህዝብ ነው። እንደዚህ የእሱን መብላቱን ትቶ የሚያጉርስ ህዝብ ነው የወሎ ህዝብ ማለት። እና እንደዚህ ሲሆን ስታየው በጣም ነው የሚሰማ። እና ውድድሩን ቀድሜ ስለጀመርኩት ነው። አሁንም ስራዬን ጥዬ ሁሉ እሄዳለሁ። ሰላም ከሌለ ወደ ሀገሬ ነው፣ ወደ ተወለድኩባት አካባቢ ነው የምሄደው። አሁን ላቀባበሉ እሄዳለሁ። ከዚያ በኋላ የሚፈጠረውንም ነገር እዚያው አብሬ የምሆነው እሆናለሁ እንጂ ወገኔ እንደዚያ እየሆነ ቁጭ አልልም፣ ዝም አልልም።
ስለዚህ በመላው ኢትዮጵያ ይህን ፕሮግራም የሚያዩ ችግሩ በጣም አሳሳቢ ነውና ቦታው ላይ ስላለው እባካችሁ የተቸገሩ ወገኖቻችንን እናግዝ፣ ሰላም እንዲመጣ ደግሞ የበኩላችን ሁላችንም እናድርግ የሚል ጥሪ ያለ ይመስለኛል።
አዎ በጣም በሚገባ በሚገባ ወጣቱንም እኔ ለእኔ ከጎኔ የነበረው ጠቅላላ የወሎ ህዝብ ኮምቦልቻ የተወለድኩበት ሀገር ጠቅላላ በቃ የሚገርም ነበረ። በደንብ SMS ኡን ምርጫውን ምኑ ሲያጧጥፉት ነበረ። በደንብ አቀባበሉንም ሲያደርጉልኝ ነበረ። እነሱንም ከልቤ ነው የማመሰግነው።
ኮምቦልቻዎች ምስጋና ይድረሳችሁ። ይሄ አቀባበል ሲያደርጉልን ነው እዚህ ጋር።
ይሄ አቀባበል ኤርፖርት አቀባበል ሲያደርጉልኝ።
የሙዚቃ መሳሪያ ትችላለህ?
አይ አልሞክርም ብዙ።
ዜማ፣ ግጥም?
ትንሽ ዜማ ትንሽ ሞክራለሁ እንጂ ሌላ መሳሪያ አልጫወትም።
እንደው እንደ ሀሳብ አሁን ማንጁስ ከማን ጋር ብትሰራ ብዙ ጊዜ አለ አይደል? አሁን በህልም ደረጃ ለምሳሌ ፊልም ሰሪዎች ከእንትና ጋር ፊልም ብሰራ ይላሉ። አህመድ ማንን ያስባል ማንጁስ? ለምሳሌ ከእንትና ጋር ብሰራ የምትለው ድምፃዊ አለ?
ድጋሜ ከዳዊት ጋር ብሰራ።
ከማን ጋር?
ከዳዊት ጽጌ ጋር ብሰራ ድጋሜ።
ዳዊት ጽጌ።
አዎ ዳዊት ጽጌ ጋር አይ ይሄኛው ትንሹ ዳዊት ጽጌ፣ ትንሹ ዳዊት ጽጌ ጋር ብሰራ ደስ ይለኛል።
ሁለት ናቸው። ትንሹ ዳዊት። እሺ
በጣም ዲሲፕሊን ነው ልጁ።
አርአያ የሆነህ ይመስልሃል?
በጣም ለብዙ ለእኔ ብቻ ሳይሆን ለብዙ ሰዎች ዲሲፕሊን ነው ምናምን ሙዚቃ እንዴት እንትን ማለት ውድድርም ላይ ያገዘኝ ነበረ እና ከሱ ጋር ድጋሜ ብሰራ።
ስለዚህ ዜማ፣ ነጠላ ዜማ ወይም ደግሞ ዘፈን ላይ አብረው በቅብብል ሊሆን ይችላል ብትሰራ ደስ የሚል ዳዊት ጽጌ ነው ማለት ነው።
አዎ በቅብብል ብዙ ዘፈኖች ሰርተናል። ዱባይ ላይ ሆነን እየተቀባበልን ዩቲዩብ ላይ አሉ ብዙ ከሱ ጋር።
ተው እንጂ አንተና ዳዊት የማን ትሰራላችሁ?
አዎ ሱዳንኛ ምናምን ጫካ ሆነ ወይ ሸለቆ እነሱን ሁሉ ተጫውተናል አብረን አሉ ዩቲዩብ ላይ ገብተው ያያሉ ተመልካቾቼ።
ግን አሁን ሁለታችሁን ያሰብኳችሁ እንደ ጋሽ ማህሙድና እንደ ጥላሁን ብትሆኑ፣ ጋሽ ጥላሁንና ጋሽ ማህሙድ ብዙ የሚቀባበል ስራዎች አሏቸው። አትክልትና ፍሬ የምግብ አይነቶች ሞልቷል በሀገራችን የምንልበት ዘመን ይምጣ አይደል?
አሜን። እውነት ነው።
ድሮ በቃ የድሮ ዘፈኖች ድሮ ስታስብ ምግብ አሁን እኛ እንደ ትልቅ ነገር የምናስባቸው ነገሮች ሁሉ ቀላል እንደነበሩ ከዛ ይልቅ ፍቅር እንደነበረ የሚጠየቀው አይደል? አሁን ለምሳሌ ምግብማ ሞልቷል ብሎ ሲጀምር ዘፈን ይሄ ትውልድ ይጠይቃል። የት አለ ይመስለኛል። አሁን በፊት ግን አዎ በቃ የምርም ሞልቷል መሰለኝ እንደ አይነት ነገር ነው ዘፈኖቹ። አሁን የጋሽ ማህሙድ በአብዛኛው አትክልትና ሞልቷል በሀገራችን የምግብ አይነቶች ሲል በዚህ ዘመን ላይ ትጓጓለህና ይሄ ወደፊት እኔ ኢትዮጵያን የምመኛት እንዲህ አይነት የምግብ ጥያቄ የማይነሳባት ሀገር እንድትሆንና የድሮዎቹ ዘፈኖች የምር የሚዘፈኑበት።
በጣም በእውነት እውነት ነው።
አደራ ከዳዊት ጽጌ ጋር አትክልትና ፍሬ የሚለውን ዘፈን remix አድርጉ።
ለዴቪ ድረስልኝ።
በዚህ አጋጣሚ ይህንን ዘፈን ኢትፍሩት ስፖንሰር እንዲያደርገው እንጠይቃለን። እንደ ጥያቄ ይመስለኛል። በነገራችን ላይ እንግዲህ ከታች ተነስቶ የተለያዩ ፈተናዎች፣ መሰናክሎች ሲያጋጥም የሰው ልጅ እጅ ሳይሰጥ መሄድ ያሰበበት ቦታ ላይ ለማሳካት ውስጡ አንዳንድ ብዙ ፈተናዎችን ያለፍክ ይመስለኛል። ቅድም ነግረኸኛል።
እና
በረንዳ እስከ ማደር ብለሃል። ያ ሁሉ ነገር ግን ሲሆን አይ ይቅርብኝ አላልክም። ብዙ አትችልም ወይ ደግሞ አይሳካም የሚሉ ነገሮችን ሁሉ ያለፍክ ይመስለኛል አይደል?
እውነት ነው።
ዛሬ ግን የሚያሳምን ድምፃዊ ሆኗል ማንጁስ አይደለ? ስላሳመነም ነው አይደል እንዴ?
አሁን
ኦ አንተው ጋር ይቀመጥ። ይኸውልህ ስማ፣ ድሮ እኮ 1 ሚሊዮን ብር ሎተሪ ነበር። እኔ አስታውሳለሁ በእኔ እድሜ እንደ 100,000ም ሎተሪ ነበር። አሁን ግን 1 ሚሊዮን ነው በስጦታ ደረጃ ያገኘውና ይሄን 1 ሚሊዮን ብር ምን ምን ልታደርግበት አሰብክ ማንጁሴ?
ይሄን 1 ሚሊዮን ብር እኔ ያው እንግዲህ አሁን እኔ በታክሲ ነው የሚሄደው። Normally ታክሲ 2 ብር 3 ብር እየከፈልኩ ሰው ያስቸግራል፣ ያስቸግራል።
ሰው ምን ይላል ታዲያ ሲያይ?
ሰው አይቼ ምናምን ትሸማቀቃለህ። እኔ ያው ድሃ ልጅ ነኝ። እኔ በድህነት ነው ያልኩት። መኪና የመግዛት እንትን ነበረኝ። አሁን መኪና ለመግዛት ያው እንግዲህ ወገኔ እንደዚህ ሆኖ ዝም አልልም። እዚያ ሰሜን ወሎ ጋር ያሉት እንትኖች ዝም አልልም። 100,000 ብር እሰጣለሁ ብያለሁ።
ከ1 ሚሊዮኑ ላይ እግዚአብሔር ያክብረው። ስለዚህ ባይሆን እችን 900,000 አብቃቅቼ ለህይወቴ ቅድም እንዳልከው ማለት ነው ዝናና የእናት ወርቅ አለ፣ ከዛ ላይ ይነሳል።
ለእናቴ የእናቴም ወርቅ አለ ገና ወርቅ ይነሳል። ለእናቴ እንዳለ ይሄ የአንገቷ ምናምን የእጇ ምናምን አንድ 200ን ደግሞ መድቤያለሁ ለእናቴ። ከዚያ ትንሽ ደግሞ ሰርቼ የሚያግዘኝም ሰው እንትን ካለ አልበሙን ጨርሳለሁ። ከዚያ ውጭ እንግዲህ ለእግሬ መኪና እንትን እላለሁ፣ ሞክራለሁ። ለእግሬ መኪና ዋናው አዲስ አበባ ላይ መኪና ለዘፋኝ መኪና ያስፈልገዋል። ግን እንደምንም ብዬ እንደዚህ አስቤያለሁ።
በእርግጠኝነት እኛም ብዙ ስራዎችን ከኛ ጋር ይሰራሉ። በረጅም ጊዜ ክፍያ መኪና የምትገዛበትን እድል እንድታገኝም የበኩላችንን እኛ ከሰረገላዎች ጋር ጥረት እናደርጋለን። በቂና ጥሩ ምላሽ ካገኘን በሂደት እንግዲህ እየሰራ የምትከፍለውን ኢትዮጵያ ውስጥ ዝና ስትኖር ጎን ለጎን ደግሞ አሉ ተያያዥ ነገሮች አሉ። እንዴ አንተም ከኛ ጋር የሚልህ አይነት ድምፅ ይኖራል፣ ትንሽ የሚያሸማቀቅ። እሱን ሽሽት ብዙዎች ከመዝናኛው ቢዝነስ ከመዝናኛው ዓለም የጠፉ ሰዎች አስታውሳለሁ። ምክንያቱም ኑሮዬና የሰው አቀባበል አልተመጣጠንም በሚል አንተም በዛ ውስጥ እንድትሸማቀቅ ብዙ ስለማንፈልግ እኛም የቻልነውን ሁሉ እናግዛለን። ማንጁሴ አይዞ በርታ ለማለት ነው።
አመሰግናለሁ።
እንዴት ነበር ማንጁስ? ዛሬ ከቅኝት ባንድ ጋር እዛ ጋር ቆሞ እንዲህ ይላሉ ግን ያጠኑት ዘፈን ግን ከአንተ ጋር አሁን ካለበት ሁኔታ ጋር አብሮ ይሄዳል። ሚሊዮነር ሆነ የኔ ደሃ አብሮ ይሄዳል።
ያው ለእናቴ ይሄ ህዝብ ይሄን ሙዚቃ ለእናቴ አባቴ ነበር ለእናቴ በቃ ይሄ ዘፈን ሙዚቃ ወደዋለሁ ለእናትህ ጋብዛት የሚለኝ፣ እኔ ደግሞ ለእናቴ ይሄን ዘፈን እና እዛ ሰሜን ወሎ ላለው ህዝብ በሙሉ ይድረስልኝ ይሄ ዘፈን እላለሁ።
በአጠቃላይ እናቶቻቸው ልክ እንደ ማንጁ ስለሚወዱ የኔ ድሃ እያሉ ከዚህ የድህነት ህይወት ለማውጣት ለሚታገሉ ሁሉ ደግሞ ሰይፉ በኢቢኤስ ጋብዟል። መልካም እድል ማንጁሴ።
አመሰግናለሁ።
ያዝ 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 ያዝ።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም ቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
Craft Knowledge። እሷ ያገኘችውን እድል ማንም ሰው ቢያገኘው ደስ ይላታል። ሕይወቶን ለመቀየር ይወስኑ። አሁኑኑ ይምጡና ይመዝገቡ። ከምንሰጣቸው ኮርሶች በጥቂቱ software testing፣ MuleSoft፣ AWS DevOps፣ Azure DevOps፣ Java microservice። በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ የ IT ባለሙያ ያደርጎታል። በየትኛውም ቦታና የሥራ መስክ ላይ ሆነው እቤቶም ሆነው መማር ይችላሉ። ሙያተኞችን የቅርብ ክትትል በማድረግ professional እስኪሆኑ አብረናቸው እንተጋለን። 100% ወደ ስራ እናሰማራለን። የ100,000 ዶላር ተከፋይ ይሆናል። Craft Knowledge።